በሰርጉ ዋዜማ እናት ወንድ ልጇን ምን አለችው? ልጄ ሆይ፣ አሁን አንተ ትልቅ ሰው ነህ። ነገ ሌላ እናት ታገኛለህ። አዲስ ሰው ምግብህን ያበስላል፣ ምስጢርህንም ይካፈላል። እኔ ከእንግዲህ ይህንን አላደርግም። ግን አዲሷ እናትህን ውደዳት። እስከ መጨረሻው በእጆቿ ላይ ከመተኛት በፊት እኔ ይህንን ምክሬን ልስጥህ። አንድ ቀን ከአባት ጋር እየተነጋገርን ነበር። በጣም በስሜት ሆነን የምንጯጯህ ነበር። በቁጣ ስሜት ውስጥ ሆነን ሳለ እኔ በድንገት አንተ የማትረባ ስለው በጣም ተሸማቀቀ። ወደ እኔም እየተመለከተኝ እንዴት እንደሱ ትይኛለሽ ሲለኝ ቀበል አድርጌ አዎን አንተ የማትረባ ሞኝ እብድ ብዬ ያለ የሌለውን የስድብ ናዳ አወረድኩበት። ታዲያ እሱም እንዳደረገ ታውቃለህ? እስቲ ገምት። ሊደበድበኝ ይችል ነበር፣ ግን እጆቹን ሳያነሳ ምንም ሳይለኝ መዝጊያውን አላትሞ ወጥቶ ሄደ። ልጄ ሆይ፣ አባት ቢመታኝና ፊቴን ቢያበላሸው አንተ ዛሬ በተበላሸው ፊቴ ታዝንብኝና ታፍርብኝም ነበር። እሱንም እንደ አባት አትቆጥረውም፣ ሁሌም ታዝንበት ነበር። የምትኮራበትም አባት አይሆንም ነበር። ልጄ ሆይ፣ ሚስትህን ፈጽሞ እንዳትመታት። ብትሰድብህም ብታዋርድህም ካጠገቧ ለጊዜው ዞር በል። በኋላ ላይ ነገሮች ይስተካከላሉ። እንግዲህ ሚስትህ ስታበሳጭህ ይህንን የኔን ታሪክ አስታውስ። እንግዲህ ካቋረጥኩበት ልቀጥልልህ። ልጄ ሆይ፣ ብቻዬን ትቶኝ አባት እንደሄደ ስለ ሰደብኩት በጣም ጸጸተኝ። ታዲያ የተጣላንበት ቀን ምሽት አንድ አልጋ ላይ አብረን አደርን። በሚቀጥለው ቀን ማድረግ የሚገባኝን ሁሉ አድርጌ ይቅርታ ጠየቅኩት፣ እርሱም ተቀበለኝ። ታዲያ የዛን ቀን ምን አደረግኩ መሰለ? የሚወደውን ምግብ አዘጋጅቼ ስሰጠው ደስ እያለው በላ። ከዛ ቀን በኋላ ካፌ ክፉ ቃል አልወጣኝም። ለእርሱ ያለኝ ክብር 10 እጥፍም እየጨመረ መጣ። ልጄ ሆይ፣ አንድ በጣም አስፈላጊ ነገር ማድረግ ያለብህን አንድ ነገር አለ። ሚስትህን በደንብ አድምጣት፣ ጋሻና መከታም ሁናት። በጭንቅ ጊዜ ከጎኗ ሁን። ጓደኞች ቢጠሏትም ያንተ ንግሥት እንደሆነች አሳያቸው። ታውቃለህ፣ አጎትህ አይወደኝም ነበር። አባትህ ግን ስለ እኔ ያለውን አሳምኖት ሐሳቡን አስለውጦት እኔን ይደግፈኝ ነበር። ልጄ ሆይ፣ አንድ ቀን አባትህ ሦስት ሰዎች ወደ ቤት ጋብዟቸው ነበር። አንደኛው የሥራ አለቃው ሲሆን ሁለቱ ጓደኞቹ ነበሩ። ምግብ አብስዬ ሁሉን አሟልቼ ካቀረብኩ በኋላ አንድ ነገር ረሳው። እርሱም ጨው አልጨመርኩም ነበር። በጣም አፈርኩኝ። አባትህ ወዲያው ምግቡን እንደቀመሰ ወደ እኔ ተመልክቶ ወደ እነርሱ ዞር አለና በጤና እክል ምክንያት ከወር በፊት ምግብ ውስጥ ጨው እንዳትጨምር አዝዣት ነበር ብሎ ሲስቅ ሁሉም ሳቁና እባክሽ ጨው ስጪኝ ብለው ሁሉም እንደ ፍላጎቱ ጨምረው ተመገቡ። እንግዶቹም በሄዱ ጊዜ ተንበርክኮ ጌታ ሆይ ስለዋሸ ይቅር በለኝ አለ። ሚስትህ ልክ እንደ ሕፃን ናት። አንዳንዴ ምን ማለት ወይንም ማድረግ እንዳለባት አታውቅ ይሆናል። ነገር ግን ተነሳስተህ ስለ እሷ ስትል ተናገርላት። ልጄ ሁሉም ነገር እንደ እግዚአብሔር ፍቃድ ይሁን በል። ከሚስት ጋር የትም መሄድ ልማድንም አድርግ። ከሥራ ውጪ ስትሆን ከሚስት ጋር አሳልፍ። አንድ ሰው ከሚስት ውጪ ብቻህን ቤቱ እንድትመጣ ከጋበዘ ተጠንቅቀህ ብልህ ሁን። እኔን እንደምትወደኝ ችግሮቼንም እንደምትነግረኝ አውቃለሁ። አሁን ግን ይህን ሁኔታዎች ተቀይሯልና ከነገ በኋላ ሚስት ሁሉም ነገር ማወቅ አለባት። ከእርሷ ጋር ስትጋጭ ወዲያው ወደ እኔ አትሩጥ። ለአንድ ወይንም ለሁለት ቀን ታገሳት። ከዚያ ነገሩ ጋብ ሲል ተነጋገሩ፣ ጸልዩበት። ስለ እሷ ለሌላ ሰው ለማንም አትናገር። በመጨረሻም በየወሩ ከሚስት ጋር እየመጣችሁ ጠይቁኝ። ጥሩ ትዳር እንደሚኖርህም ተስፋ አደርጋለሁ። አንተ ምርጥ ልጄ ነህ። እግዚአብሔር ይባርክህ። ወደ ፈጣሪም ጸልይ። ሁሌም የእርሱን እርዳታ ሻ።